ስለዚህ ከእሷ ጋር
እኔ ያሳቀኝ ነገር ምንድነው? ገና ለገና ልጇን ይዛ ከአብርሃም ጋር ስለመኖር ስታወራ እናቴ ሩታ ሁሉን ነገር ረሳችው። Brother፣ ሁሉን ነገር ረሳችው። በቃ ታፈቅሪዋለሽ፣ ትወጂዋለሽ። እናቴ እኛን አታስጨንቅን ሩታ፣ አታስጨንቅን። እኛም በቃ ወደ ቤትሽ ግቢ። እንዴ በአንዴ ልጅቷን ሁለት double ጥፊ እንዲህ እኮ ማንም ተመቶ አያውቅም። እንዴ አይ ሩታ ይመችሽ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። ልፋታችሁ ፍሬ አፍራ። ምቀኛ ሽረኛውን እግዚአብሔር ከዙሪያችሁ ያርቅላችሁ። እግዚአብሔር ሰው ይስጣችሁ። ያላገባችሁ አግቡ፣ ያገባችሁ ውለዱ። ድገሙ አንደግምም፣ አረ ድገሙ። እወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰቡ ነው። እወዳችኋለሁ።
ያለው ነገር ምንም ደስ አላለኝም። የሰማሁት ነገር አለ፣ አብርሽን ልትካሽው እንደሆነ፣ ከ3 ዓመት በፊት ደፍሮኛል ብለሽ እንዳልሽ፣ እንደገና ደግሞ ልጁንም ጭራሽ ሳልፈልግ ነው የወለድኩት እያልሽ ነው።
እኔ
እንደዛ የሚባል ነገር ሰምቻለሁ። ስለዚህ እስከዛሬ የተፈጠሩትን ነገሮች ወይም ደግሞ እየሆነ ያለውን ነገር በሙሉ እንድትነግሪኝ እፈልጋለሁ። ምንም እንድትዋሽኝ አልፈልግም።
እሺ ሩታ፣ አንደኛ ምንም ስለምትይው ነገር የማውቀው ነገር የለም። ስለ መክሰስ፣ ስለ መድፈር እያልሽ ያለሽ ነገር ጭራሽ እየገባኝ አይደለም ሲጀመር።
በለው ጭራሽ ትልቁ ዳቦ ሊጥ ሆነ ማለት አሁን ነው። አሁን ደግሞ ልጅቷ ስለዚህ ነገር ምንም እንደማታውቅ እየተናገረች ነው። እና ቤላ ትናንት አልተመቹኝም፣ ምክንያቱም ያን ነገር ማጣራት ነበረባቸው። ምክንያቱም አብርሃም እንዳላደረገው ውስጣቸው እያመነ ከሀገር ውጣ ይሉታል። ሁለተኛ መጥተው እየተናገሩ ያለበት መንገድ ምንድን ነው? አብርሃም የሆነ ወንጀል ሰርተው ወንጀሉ ሳይታወቁበት ብዙ ዓመት ኖሮ አሁን እንደታወቀበት አውቀው በቃ አብርሃም ያ ነገር ታውቆብሃል ምናምን ብለው አነጋገራቸው የሆነ ሰው ወንጀል እንደሰራ ነው የሚመስለው። ወንጀል ያልሰራ ጓደኛቸውን እንደ ወንጀለኛ አድርገው መጥተው ልጁን ፍርሃት ውስጥ መክተትና ባላደረገው ነገር እዚህን ያክል እርግጠኛ ሆነው በዚህን ያክል ከሀገር ውጣ እስከ ማለት ያደረሳቸው ጉዳይ ራሱ ምን እንደሆነ አልገባኝም። ስለዚህ አሁን ሩታም አብርሃም ሳያውቁት እነሱ ሁለቱ እየተጣሉ መስሏቸው ሩታ አብርሃም እንዳስከፋሽ አስበሽ አብርሃም ሩታ እያስከፋች እንደሆነ ወይም ብቻ ሁለታችሁ ባለመግባባት የሆነ መሀላችሁ ጸብ የተፈጠረ እየመሰላችሁ ከሆነ ተሳስታችኋል። ሆን ብለው የሆኑ ሰዎች ሁለታችሁ መሀል መስማማት እንዳይመጣ የሆነ አይነት ድራማ ተሰርቷቸዋል። የሆነ የቅርቤ በምትሉ ሰው የሆነ ድራማ ተሰርታችኋል። ለእናንተ አሳቢ መስሎ አብሯችሁ በሚኖር ሰው በቅርብ በጣም የልብ ጓደኛ ብቻ የሆነ አይነት ዘመድም ሊሆን ይችላል ተሸውዳችኋል። ምክንያቱም እስካሁን ድረስ ከጋሽዬ ውጪ እናንተን ሁለታችሁን ሊያስማማና ሊያስታርቅ የሚችል ቃል የተናገረ ሰው የለም። አብሯችሁ ሊጣላ የሚሄድ እንጂ እንዳትጣሉ ሊያረጋችሁ የሚችል ጓደኛ እስካሁን አላየሁኝም። ሩታ ቤተሰብ ብላ የምትሸሸግበት ቦታ አብርሃምን የሚንቁና የሚሰድቡ ጭራሽ አይምሮዋን የሚበክሉ ሰዎች ናቸው። አብርሃምም እንደዛው በዙሪያው ማንም ደህና ሰው የለም። የምሬን ነው የምላቸው፣ አንድ ደህና ሰው የለም። ሊመክረው የሚችል ነገሮችን እንዴት አድርጎ ማስተካከል እንዳለበት፣ እንዴት አድርጎ ከዚህ ነገር ውስጥ መውጣት እንዳለበት፣ እንዴት ይሄ ነገር ውሸት እንደሆነ ማጋለጥና በሕግ አግባብ እነዚህን ሰዎች መጠየቅ እንዳለበት ሊነግረው የሚችል አንድም ሰው የለም። በየቀኑ የሚመጡ አብሮት የሚመጡ ሰዎች አብረን እንጣላ፣ እንደባደብ፣ እንደዚህ ተብለሃል፣ ስለዚህ ከሀገር ውጣ ምናምን እያሉ ልጁን ሊያስፈራሩ የሚችሉ ነገሮችን እንጂ ትዳሩን ሰላም ሊያደርግና በሩታና በሱ መካከል ያለውን ነገር በቀላሉ ሊፈቱለት የሚችሉ ሰዎች የሉም። ሩታ በዙሪያሽ ሰው ያለ ይመስልሻል? ሰው አይደለም በዙሪያሽ ያለው፣ አውሬ ነው በዙሪያሽ ያለው። አየሽ፣ ዘመንሽን ሊበላ የተዘጋጀ አውሬ፣ ህይወትሽን ምስቅልቅሉን ሊያወጣ የተዘጋጀ አውሬ ነው በዙሪያሽ ያለው። አብርሃም ጋር ሰው የለም፣ አንቺ በአውሬ ተከበሻል። ስለዚህ ሁለታችሁ መናበብ አለባችሁ። አክስት፣ አጎት፣ ዘመድ ምናምን የሚባል ነገር አውጡና እስኪ ሁለታችሁ ነገሩን ለመጋፈጥ ሞክሩ። የምሬን ነው ምላችሁ። አለበለዚያ ራሳቸው የሀገር ችግር ያለባቸው ራሳቸው የሀገር ሸክም ያለባቸውን ሰዎች እየሰበሰባችሁ የእናንተን ችግር እንዲፈቱ አታርጓቸው። አይችሉም። ማንም የማንንም ችግር መፍታት አይችልም። በነገራችን ላይ የህይወታችንን እንቆቅልሽ እኛ ነን ልንፈታ ምንችለው። ማንም ሊፈታልን አይችልም። አባቢ
ቀጥል ምንድን ነው እየተወራ ያለው? ማለት ማን ነው እያወራ ያለው እንደዚህ ብሎ ሲጀመር ማለት ነው? ምንም ሊገባኝ አልቻለም።
መቅዲ ግድ የለሽም ማለት የሆነ ነገር ፈልገሽም ከሆነ I don't know ምን ማለት እንዳለብኝ አላውቅም፣ ግን በቃ በግልጽ ንገሪኝ። እስከዛሬ ድረስ እኮ ምንም አይነት ነገር ግልጽ ያደረግሽልን ነገር የለም አይደል?
ሩታ ማለት አንቺ ቢያንስ ተረድተሽኝ ነበር አይደለ? እስከ ዛሬ። አሁንም አንቺ ልክ እንደነሱ ነው እያልሻለሽው፣ ጥቅም ፈልገሽ ነው የመጣሽው ነው እያልሻለሽው ማለት ነው። አንቺ
ጥቅም የሚባል ነገር አላነሳሁም።
እኔ እኮ ሲጀምር ራሱ አሁን ማለት ግራ የገባኝ ሩታ ዛሬ ምን ተገኘ ነው? በዚህ ሁሉ ነገር ውስጥ እንደተከበብሽ ያወቅሽው አብርሃም ወደማይሆን ነገር ውስጥ እየገባ እንደሆነ ስላወቅሽ ነው። ህይወቱን እያመሰቃቀልሽበት እንደሆነ ስላወቅሽ ነው። ልጁ ባላደረገው ነገር ሰዎች መጥቶ ሲወነጅሉት እሺ አድርገሃል ይኸው እየተባልክ ነው ብለሽ ባልሽን እነሱ ከአንቺ በላይ እንደሚያውቁት አምነሽ ከአንቺ በላይ ባልሽን እነዛ ሰዎች እንደማያውቁት እያወቅሽ ለነዛ ሰዎች የውሸት ወሬና የውሸት ውንጀላ አብረሽ ባልሽ ላይ ጣት ቀስረሽ አድርገሃል። እውነት ነው፣ እንዴት ሰው እንደዚህ ያደርጋል? እቺ ልጅ እንዴት ከመሬት ተነስታ ስትል ነበር እያልሽ የነበርሽ ልጅ ዛሬ ላይ ብድግ ብለሽ መጥተሽ የአብርሃም ጠበቃ የሆንሽበት ምክንያት ራሱ አልገባኝም። ይሄ ነገር ነገሮች ወደ አንቺ እንዲዞሩ ያደርጋል።
እስከ ዛሬ ድረስ እነሱን ማወቅ እንዳለባቸው ታውቂያለሽ አይደለ? በግልጽ መጠን መመለስ ያለብሽ ጥያቄዎች አሉ። እኔ ይሁን ብዬ በቃ
ሩታ ይመጣል አይደል? ማረጋገጫው አብርሽ ልጁን እንዲቀበለኝ እፈልጋለሁ።
ምን ማለት ነው?
ማለት ከሰሰች ተደፈ መሄድ ካለብኝ አሁን እሄዳለሁ። Okay እናንተ ናችሁ።
ደህና ነሽ? ያምሻል? ጤነኛ ነሽ?
ጤነኛ ነኝ። ነው እያየሽኝ ነው።
አትመስይም።
አንቺ እኮ አወራርሽ እኮ ነው መጀመሪያ።
አትመስይም። ጭራሽ ምንም እኮ የተረጋገጠ ነገር የለም እኮ። ጭራሽ ስለ ልጅ መውሰድ ታወሪያለሽ እንዴ?
አዎ መውሰድ ካለበት ይወስዳል።
አንቺ ስነ ስርዓትሽን ያዢ፣ የማይባል ነገር አትበይ። ምንም ማረጋገጫ የለሽም እያልኩሽ ነው። ገባሽ?
ማረጋገጫው ስለሚመጣ የዛን ሰዓት
ስነ ስርዓትሽን ትይዣለሽ። የዛን ሰዓት ይወስዳል ምናምን ትላለች እንዴ?
ሩታ እኔ ላይ እጅሽን አነሳሽ ምን ማለት ነው?
እኮ ስነ ስርዓትሽን ትይዣለሽ። ከየት አምጪው? ከየት ማን ያውቃል? የት እናውቅሻለን?
እናያለን እኮ እሱን።
የት እናውቅሻለን? አናውቅሽም እኮ።
ሩታ ከአንቺ በፊት እኔ አብርሃምን አውቀዋለሁ።
የራስሽ ጉዳይ አይመለከተኝም።
አንቺ ከኋላ ነው የመጣሽው።
የራስሽ ጉዳይ አይመለከተኝም። ከኋላም መጣው ከፊትም መጣው። አሁን ግን እኔ ነኝ ሚስቱ። ገባሽ?
የሆነ እኮ ገባሽ
እኮ ስነ ስርዓትሽን ትይዣለሽ። አነጋገርሽን አስተካክዪ።
ልጅ አለ እኔ
የራስሽ ጉዳይ።
ቆይ ቆይ ቆይ፣ ሲጀምር አንቺ ለምን አናደደሽ? የመተሽ አብረሽ ስትወረጂ የነበረው አብርሃም ልጁ ያንተ ነው፣ ከሷ አርግዘሃል፣ ክዶኛል፣ ዋሽቶኛል ምናምን ብለሽ አልነበር እንዴ? ታዲያ ዛሬ ላይ ምን አናደደሽ አንቺ? ልጁን ይወስዳል ልጁን ያሳድጋል ስትይ ምን አናደደሽ? ዲኤንኤ ይመርመር ብለሽ ለምን ዲኤንኤ መጠበቅ ፈለግሽ? ዲኤንኤው መጥቶ የአብርሃም ልጅ ነው ከተባለ አብረሽው ልትቀጥይ አይደለም እኮ እንደዚህ ልጁን አስጨንቀሽ ስትከሽው የነበረው ክዶኛል፣ ዋሽቶኛል ስትይ የነበረው መጨረሻ ላይ ሄደሽ ልትለያይ ነው አይደለ? ታዲያ ልጅቷ ይህንን ነገር ማለቷ ምን የሚያናድ ነገር አለው? ምንም የሚያናድ ነገር እኮ የለውም። አልፈልግም መለያየት ስለፈለግሽ ነው ዲኤንኤ እንዲመረመር የፈለግሽው አይደለ? እርግጠኛ ባልሆንሽው ነገር ነው አይደለ? መታች ልጅ አለው አብርሃም ከ3 ዓመት በፊት ከአብርሃም ጋር በዚህ በዚህ ምክንያት ልጅ አርግዤለት ወልጄለታለሁ 3 ዓመት ብቻዬን ለፍቻለሁ ስትል አንድም ነገር ሳታጣሪ ቤተሰቦቿን ሳታገኚ እንዴት አድርጋ 3 ዓመቱን ዝም ብላ እንደተቀመጠች እንዴት እስከ ዛሬ ድረስ እንዳልመጣች ሳታጣሪ አብርሃም ልጅ አለው ብለሽ ከነዛ ባለጌ ልጆች ጋር ቆመሽ ባልሽን ስትወነጂው ነበረ። ታዲያ ዛሬ ምን ተገኘ ነው? ምን የሚያናድ ነገር አለው? የአንቺ የባልሽን መናቅ፣ አንቺ ትዳርሽን አለመፈለግ፣ አንቺ ወደ ትዳርሽ መመለስ አለመፈለግ ልጅቷ እንደዚህ እንድትናገር አደረገችሽ። አንቺ ያላከበርሽውን ባልሽን፣ አንቺ ያላከበርሽውን ትዳርሽን፣ አንቺ አልፈልግም ያልሽውን ትዳርሽን፣ አንቺ ያላከበርሽው ህይወትሽን ልጅቷ እንዴት አክብራ ታውራሽ? አንቺን ገና የመጣሽ ቀን መሆን የነበረብሽን ማለት የነበረብሽን ነገር ዛሬ ላይ ነገሮች እየገፉ ሲመጡና ያደረግሻቸው ነገሮች ትክክል እንዳልሆኑ ስትረጂ ልጅቷን በዚህ ደረጃ ማፋጠጥ ማነቅ ምንም አይጠበቅብሽም። ያን የማድረግም መብት የለሽም እኮ። አንቺ እኮ አብረሽ እኮ ከሳሽ ነሽ። አብርሃም ባሌ ከሌላ ሴት ልጅ አለው ብለሽ እኮ እየከሰሽ ነው። ስለዚህ እቺ ልጅ ማፋጠጥ አትችይም እኮ። መጀመሪያ ከጎኗ አልነበርሽ እንዴ? መጀመሪያ አብርሃም ሲጨውባት፣ አብርሃም ሲናደድባት እንዴት ነበር ስትሆኝ የነበረው? አትጭውባት እያልሽ አልነበር እንዴ? ልክ ናት ልጅቷ እያልሽ አልነበር እንዴ? ከመሬት ተነስታ እንዴት እንዲህ ትላለች? ልጅቷ እኮ 3 ዓመት ዋጋ ከፍላለች እያልሽ ስታሽቃብጪ አልነበር እንዴ? ዛሬ ምን ተገኝቶ ነው ብድግ ብለሽ እንደዚህ የምትሆኝ?
ይሄኛው ይገርምሻል። አሁን የማደርገው ነገር ይገርምሻል። አብርሽን ማቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽውና ምን ይሁን? እሺ
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
አንቺ ባለጌ ሰማሁሽ ነው ስላናገርኩሽ ነው።
እሺ ይኸው እናቴ የጣሉበትን ሰው ሳያነሳ አይወድም ማለት ይሄ ነው። ነብሮ ነች ሩታ። እረሳችሁ ሁሉን ነገር ከአብርሃም ጋር የተፈጠረውን ከቤት መውጣቷን ሁለቱ መጣላት ከጀመሩ ስንት ጊዜ ስንት ወር እንደሆናቸው ሁሉ ረሳሽ በአንዴ። ሩታ የምትፈልገው ምንድነው? አብርሃም በሆነ ነገር እንዲበሳጭ የሆነ ነገር እንዲል ሰዎች የሆነ ነገር እንዲሉት ብቻ እሱን ለማናደድ ምናምን። ልክ እንደዚህ አይነት ነገር ሲፈጠር ደግሞ ነብር። እኔ ትናንትና ተናግሬያለሁ። የምርም አብርሃምን የምታፈቅሪው ከሆነ የምርም ወደሽውና አፍቅረሽው ከሆነ አብረሽው የሆንሽው አምነሽበት ባሌ ይሆናል ብለሽ ከሆነ ያን ሁሉ ዋጋ የከፈልሽው ዛሬ ላይ ምን ተገኝቶ ነው ብያለሁኝ። አንዳንዴ ብድግ ብለን በጭፍንነት የምናደርጋቸው ነገሮች እንደዚህ አይነት ነገር ውስጥ ይከቱናል። ዛሬም እንደምታፈቅሪው አውቃለሁ፣ ዛሬም እንደምትወጂው አውቃለሁ። ለምን የእነዚህ ነገሮች ተባባሪ፣ ለምን የመጣልሽን ሀሳብና ውሸት ሁሉ ተቀባይና አስፈጻሚ መሆን እንደፈለግሽ አላውቅም። ሰዎች አብርሃምን ሊጎዱ ሲፈልጉ ሰዎች አብርሃምን በአንቺ በኩል እንዲጎዱት፣ በአንቺ በኩል እንዲሰድቡት፣ በአንቺ በኩል ክብሩን እንዲነኩት ለምን እንዳደረግሽ ለምን እንደፈቀድሽ ነው ጥያቄ ሆነብኝ። ያማረግሽ ነው አግባብ ያልሆነው ሩታዬ። በቃ ይሄን የምናገረው ሚዲያ ላይ እስከመጣ ድረስ ሚዲያ ላይ የመጣን ነገር እንደፈለግን መናገር እንችላለን። ምንም አማራጭ የለንም። ሩታ እያሳዘኑሽ ያሉት አንቺን መሀል ቤት እያስቀሩ ብቻሽን እንድትቆሚ እያደረጉሽ ያሉት አንገትሽን እንድትተፊ እያደረጉሽ ያሉሽ ትናንትና አይዞሽ አለንልሽ፣ ትዳርሽን ፍቺ፣ ባልሽ እንደዚህ ነው፣ ባልሽ አተራማሽ ነው ምናምን ሲሉሽ የነበሩ ሰዎች ናቸው። እኔ እነዚህ ነገሮች ትልቅ ትምህርት ይሆነናል። እኛ ለሩታም ለእኛም ለእናንተም በጣም ትልቅ ትምህርት ይሆነናል። በቃ የሰው ወሬ አለመስማት፣ እንደገና ደግሞ በሆነ ሰው ስላዘንም ብቻ ያንን ሰው የሚጎዳ ነገር ባገኘን ቁጥር እየተቀበልን አብረን ድንጋዩን ወደዛ ሰው የምንወረውር ከሆነ መጨረሻ ላይ እንደዚህ ነው የምንሆነው። ማንም ሰው ሊጎዳን ይችላል። እኛ የተጎዳንበትና ያዘንበት ነገር አለ። ግን ሌላ ሶስተኛ ነገር እያመጡ ያለመረጃ ውሸት የሚነግሩሽ ከሆነ ቆይ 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 ቆይ፣ እኔ ከባሌ ጋር እኮ ማንም ሰው እንደሚጣለው ተጣላሁኝ እንጂ የማንንም የውሸት ሀሳብ እየተቀበልኩኝ ባሌን ከእናንተ ጋር አብሬ ድንጋይ እንደወረውርበት ፈልጋችሁ ከሆነ ተሳስታችኋል። እዛው ብቻችሁን ተጋፈጡት፣ አይመለከተኝም። እኔ ለምንድን ነው በእኔ በኩል የመጣችሁት ብለሽ እነዛን ሰዎች መሸኘት ትችይ ነበረ።
እኔ እኮ እነሱ የሆነ ነገር ሳይሰሙ ሊያወሩ አይችሉም። ምናልባት አንቺ ያወራሽው ሰው ሊኖር ይችላል።
እኔ ማንንም አላወራሁም። ራሴን የማውቀው ራሴ ነኝ አይደለ? ማንንም ያወራሁት ሰው የለም።
ያንም የደስ ደስ ጨብሰሽ ነው አረገዝኩ ያልሽው። አሁንም እንግዲህ ደግሞ ጨብሰሽ ቀባጥረሽ ሊሆን ይችላል። አሁንም የደስ ደስ ይሆናል ልታሳስሪያቸው ደፍሮኛል ልትይው ነው። በቃ የደስ ደስ ታስረገዘኛልሽ፣ አሁን ደግሞ የደስ ደስ ደፍሮኛል እያልሽ ሊሆን ይችላል። እናቴ ጤንነትሽ ያጠራጥረኛል። እኔ
ለምን
ሰው እንዴት እኔ እንጃ፣ በአንድ ራስ ሁለት ምላስ ይሆናል። ሰው የሚያወራው ሌላ ነው። አይችሉም፣ በፍጹም አይናገርም። ሲጀምር አቤል እንደዚህ ብሎ አያወራም። እስከ ዛሬ ድረስ እኮ ዝም ብሏል። ለማጣራት ነው እኮ ብሏል።
እኔ ምንም አሁንም ቢሆን
ዝም ብሏል። ገባሽ?
እኔ ሩታ አቤል እሺ አቤል ነው፣ አቤል አቤል ነው፣ ሰው ነው። ምን አስቦ እንዴት ሆኖ ምናምን እኔ እንጃ፣ እግዚአብሔር ነው የሚያውቀው እኮ። እውነትም ሰምቶ ይሁን ውሸትም ይሁን እግዚአብሔር ነው የሚያውቀው። አንቺ ሁሉንም ሰው ለምን አውቃቸዋለሁ ትያለሽ? ባልሽን አታውቂውም፣ አቤልንም አታውቂውም። እኔ ራስሽን ራሱ ሩታ የምታውቂ አይመስለኝም። አቤልን እንደዚህ ልክ በዚህ ልክ ካወቅሽው አብርሃምን በዚህ ልክ እንዴት ማወቅ አቃተሽ? ኬት ይስማ ኬት ያምጣው በማይታወቅ ወሬ መጥቶ ትናንትና የማየውን ነገር ለአብርሃም ሲነግር አቤል ትክክል ነው። አቤል ያላወቀውን ነገር ያለ መረጃ አያወራም። ታዲያ አንቺ ባልሽን ስትከሽ የነበረው በመረጃ ነው? ምን መረጃ ምን ተጨባጭ ነገር ይዘሻል? ከብዙ ሴቶች ጋር እንደፈለገ ሲሆን ከጀርባሽ ህይወትሽን ሲያመሰቃቅል ነበር፣ እንደዚህ እንደዚህ እያሉ እነዛ ልጆች ሲነግሩሽ ምን አይነት መረጃ ይዘሽ ነበረ ባልሽን ስትከሺው የነበረው? በምን አይነት መረጃ ነበር የነዛ ልጆች ንግግር አምነሽ አብርሃምን ስትከሺው የነበረው? ታዲያ አንዳንድ ንግግሮችሽ ሩታ ጥያቄ ውስጥ ይከታሉ። ምክንያቱም አቤልን በደንብ ታውቂዋለሽ፣ አብርሃምን በደንብ አታውቂውም። ታይ እንደዛ አይነት ነገር ቶሎ እርግጠኛ አትሁኚ በሆነ ነገር።
በቃ ልጅቷን አላመንሻትም አይደለ? እውነታው እኔ ጋር እንዳለ ካወቅሽ ምንም ነገር መጠበቅ እኮ አያስፈልግም። ወደ ቤት መግባት ነው ያለብሽ ሩታ።
ስለዚህ እሷን ስነ ስርዓቷን መያዝ አለባት። ፋቲ ጭራሽ አፍ ከፍታ ያምራታል እንዴ?
እኮ አሁን እኮ ያንቺም ጥፋት አለበት ሩታ። ያንቺ ጥፋት ምንድነው? በቃ ልጅቷን አላመንሻትም አይደለ? እውነታው እኔ ጋር እንዳለ ካወቅሽ ምንም ነገር መጠበቅ እኮ አያስፈልግም። ወደ ቤት መግባት ነው ያለብሽ ሩታ።
ስለዚህ እሷን ስነ ስርዓቷን መያዝ አለባት።
በቃ ትክክለኛ ነገር ነው ያለው። እኔም ስለ የነበረው ይሄንን ነው። በቃ ውሸት እንደሆነ ካወቅሽ፣ ትክክል እንዳልሆነ ካወቅሽ፣ ይሄው እንዲያርገሽኛል እንዲሆንሽብኝ ሳይል የኔን ያክል እንኳን አልተናገርሽም። እኔ ጥፋቶችሽን ያጠፋሻቸውን ጥፋት ምናምን ተናግሬያለሁኝ። እሱ ግን ምንድነው አሁንም ቢሆን ብዙ ነገር አድርገሽው ብዙ ነገር በአንቺ የተነሳ ተብሎ በጣም ብዙ ሰዎች ብዙ ነገር አድርገውት ወደ ቤት እንድትመለሽ ነው የሚፈልገው። በቃ ነገሮች ውሸት እንደሆኑ ካወቅሽ ለምን ወደ ቤት አትመለሽም ነው። እንደምትወጂው እንደምታፈቅሪው እኮ ሩታ ያስታውቅብሻል። እኔ ያለሽበትም mood ሊሆን ይችላል ምናምን ብዬ ነው ማስበው። እኔ አንቺንም አብርሃምንም ምንም እንደ ጥፋተኛ ምንም አላይም። መብታችሁ ነው እንደፈለጋችሁ መሆን። እኛ ግን የተፈጠረውን ነገር እንናገራለን። ትክክል ያልሆነውን ትክክል አይደለም እንላለን። እየተጎዳ ያለ ሰው ካለ ይሄ ሰው እየተጎዳ ነው፣ ትክክል የሆነ ሰው ካለ ደግሞ ይሄ ሰው ትክክል ነው እንላለን እንጂ አንቺንም አብርሃም ጥፋተኛ አይደለም፣ አንቺ ጥፋተኛ ነሽ፣ አንቺ ጥፋተኛ አይደለሽም፣ አብርሃም ነው እዚህ ጋር ያጠፋው ምናምን ብዬ ሳወራ አንዳችሁ ከአንዳችሁ ሞቅታ እንዳይሰማችሁ፣ ሁለታችሁም ስህተት ሰርታችኋል፣ ግባብዳ ስህተት ሰርታችኋል። አብርሃም ስህተቱ ስለታወቀው ነው አንቺ የሰራሻቸውን ስህተቶች እንደ ክስ ማቅረብ ያልፈለገው። እንዲያርገሽኛል እንዲያርገሽኛል፣ አሁን ላይ ምን አግኝተሽ ነው? አይመለከትሽም፣ እንደፈለገሽ ማድረግ ትችላለች። ዲኤንኤ ይፍታው፣ ከሳችሁኛል፣ ስሜን አጥፍታችኋል፣ ክብሬን ነክታችኋል ምናምን ማለት ይችላል። ግን እሱ የሚያጠፋው ጥፋት ስላለ አንቺ የሚያጠፋሽው ጥፋት ስላለ ቶሎ ብሎ እሱ ወደ ቤት እንድትመለሱ ነው የፈለገው። በቃ አሁን አየሩ ላይ ያለው ነገር ውጪ ላይ ያለው ነገር ቶሎ በርዶ ወደ ነበራችሁበት ህይወት እንድትመለሱ ነው የሚፈልገው። ይሄንን እድል ከሰጠሽ አንቺ ምንድነው ማመንታት አይጠበቅብሽም። ቶሎ ብለሽ ወደ ቤትሽ ግቢ። በቃ ነገሮች ትክክል እንዳልሆኑ፣ አብዛኞቹ ነገሮች ውሸት እንደሆኑ፣ በሐሰት ባልሽ እንደተወነጀለ አሁን ገብቶሻል። ስለዚህ በቃ አሁን ምንም ማመንታት አያስፈልግም እናቴ። ማንገራገሩን ተይና ቶሎ ብለሽ ወደ ቤትሽ ግቢ። ወርቅ የሆነ ባል ሰጥቶሻል እናቴ።
አሁን ስለ እሷ እኮ አይደለም እያወራን ያለ ነው። ስለ እሷ ጉዳይ ጨረስን በቃ። እንዴ እነሱ ያሉት ነገር አለ፣ እሷ አላደረኩም ማለች አይደለ? ስለዚህ ቀስ በቀስ እውነቱ መውጣቱ አይቀርም። ስለዚህ ከእሷ ጋር
እኔ ያሳቀኝ ነገር ምንድነው፣ ገና ለገና ልጇን ይዛ ከአብርሃም ጋር ስለመኖር ስታወራ እናቴ ሩታ ሁሉን ነገር ረሳችሁ። Brother ሁሉን ነገር ረሳችሁ። በቃ ታፈቅሪዋለሽ፣ ትወጂዋለሽ እናቴ። እኛን አታስጨንቅን ሩታ አታስጨንቅን። እኛም በቃ ወደ ቤትሽ ግቢ። እንዴ በአንዴ ልጅቷን ሁለት double ጥፊ እንዲህ እኮ ማንም ተመቶ አያውቅም። እንዴ አይ ሩታ ይመችሽ።
እንደውም ምን ያለ እኔ በተለይ ይሄን ነገር አልተውም እኮ ይሄን ነገር ደግሞ እኔ አልተውም፣ እፈልገዋለሁ።
አንቺ ራስሽ እኮ ግራ እያጋባሽኝ ነው ያለሽው። ምንድን ነው ማለት የምትፈልጊው ሩታ?
እነሱ ጀመሩት። ቆይ ላስረዳ።
እሺ።
እነሱ ጀመሩት አይደል?
እና ታዲያ?
እኔ ደግሞ ጨርሼ ሁሉንም ነገር ማወቅ እፈልጋለሁ።
እንዴ በቃ ሁሉንም ነገር ታዩ።
እሷ ጋር ውሸት
በቃ ግልጽ እኮ እየሆነልሽ ነው ያለው አይደል?
አይ
በውሸት ከሆነ እኔ እሷን አለቃትማ።
አለቃትም በቃ።
ኧረ እኮ ቀስ በቀስ እንሰማዋለን አይደለ? ያኔ አይደለም አንቺ እኔም አለቃትም እኮ፣ ግን አሁን ከእሷ ጋር መከራከር ጥቅም የለውም ነው እያልኩሽ ያለሁት።
በነገራችን ላይ ሩታ እኮ ማለት ሁላችንም ልናደርገው የምንችለውን ነገር ነው እያደረገች ያለችው። ግን እዛ ደረጃ መዳረሷ ምንም የሚያመጣላት መፍትሄ የለም። ግን የሆነን ነገር እውነት ነው ብላችሁ ከዛ ነገር ጋር አብራችሁ ቆማችሁ ለዛ ሰው ስትጋፈጡ ከርማችሁ ነገሩ ውሸት ነው፣ አንቺና አብርሃምን ለመለያየት የተደረገ ሴራ ነው፣ አንቺ በአብርሃም ላይ ተናደሽበት በዛ ሰዓት ላይ ከቤት ወጥተሽ ስለሆነ ያን እድል ሊጠቀሙብሽ ነው ያን ሲያደርጉ የነበሩት፣ ያንቺን በአብርሃም ላይ መናደድ፣ ያንቺ በአብርሃም ላይ ማዘንን ተጠቅመው ህይወትሽን እስከ ወዳኛው ሊለያዩት የነበሩት ስትባል ትደነግጣለች። ማንም ሰው ይደነግጣል። ሩታ አሁን ያ ስሜት እየተሰማት ነው። አሁን ውሸት ሆነ ምን ሆነ ጥል ከመጣላት ውጪ ወይም ደግሞ ከቻላችሁ በህግ የምታምኑ ከሆነ እነዚህን ሰዎች መረጃ አላችሁ፣ መረጃ ይዛችሁ ሄዳችሁ ማሳሰር ትችላላችሁ።
ከራከራት ከፈለገሽ መሄድ ትችላለች። ከፈለግሽ መሄድ ትችላለሽ። ያኔ ግን
ማንም የሚከለክልሽ ነገር የለም። ግን አንድ ነገር ላስጠንቅቅሽ፣ አሁንም ቢሆን ማለት ነው ላስጠንቅቅሽ፣ ከኛ ህይወት ውጪ ከቻልሽ በቃ በማያገባሽ ነገር ውስጥ ገብተሽ ማለት ነው ራስሽን የማይሆን ነገር ውስጥ ነው እየከተትሽ ያለሽው። ስለዚህ ከዚህ ነገር ውጪ መመለስ ካለብሽ ወደ ቡታጀራ ተመለሽ። እዚህ ሆነሽ ምንም የምታደርጊው ነገር የለም። ስለዚህ በማይሆን ነገር አትግቢ። በቃ አንቺ በማያገባሽ ነገር ከሆነ ሰው በግድ ነው አይደል ያመጣሽ የነበረው። በቃ ተመለሽ። በቃ ቀስ በቀስ ሁሉ ነገር እየተገለጠልን ይመጣል።
እንደውም እድለኛ ነሽ የምር ጆሮሽን ይዘው እስር ቤት አለመውሰዳቸው ራሱ እድለኛ ነሽ። መልካም ሰዎች ስለሆኑ እንጂ ክፉ ቢሆኑ ኖሮ፣ በበቀል የሚያምኑ ሰዎች ቢሆኑ ኖሮ ያደረግሽው ጥፋት በጣም ትልቅ ወንጀል ነው። የሰውን ህይወት በመበጥበጥ እናቴ ሸቤ ትገቢያታለሽ። በዚህ ደረጃ ለዛውም ተከፍሎሽ መጣሽ። በእንደገና የሰው ልጅ ይዛችሁ መታችሁ የአንቺ ልጅ ያልሆነን እንደገና ደፍሮኛል እያልሽ ወደ ማስወራት እየመጣሽ፣ ስለዚህ እድለኛ ነሽ። እንደውም በቃ
መሄድ ትችያለሽ። አሁን እኔ እና እሷም ላውራት እፈልጋለሁ። መሄድ ትችያለሽ።
አንድ ነገር ለማድረግ ሞክሪና ግን መልሴ ናችሁ።
እንዴ ሩታ ምን ሆነሻል አንቺ? እንዴ በዚህ ልክ ከእሷ ጋር ሁሉ መሆኑ ለምን አስፈለገ? ቆይ ለምን አስፈለገ ነገር?
አይ ሩታ፣ አይ ሩታ፣ አይ ሩታ፣ እሳት ሩታ አደገኛ ነሽ ግን በስማ በቃ ትወጂዋለሽ፣ ታፈቅሪዋለሽ። በቃ በእናትሽ ነገሮችን ፍቺ። በቃ ወደ ቤትሽ ተመለሽ እናቴ፣ ወደ ትዳርሽ ተመለሽ። አረ እርግዝናሽን ጊዜ አጣጥሚ፣ እኛ የምንይበት እንቅና እስኪ። ሲንከባከብሽ እግርሽን ውሃ ሙቆ ሲያጥብሽ ምናምን ወግ ስታረጉ ሆድሽ እየገፋ ሲሄድ ምናምን የሆነ አይነት አሪፍ ቆንጆ ደግሞ የተገላለጠ ፎቶ ምናምን እንደ ሌሎች ሰዎች እንዳትነሽብን። በቃ የሚያምር ፎቶ ተነስተሽ ስትፖስቺ አረ እንይበት እስኪ። ተው ተው ተው፣ ደህና ነገር አሳዩን እንዴ። ተቃጠልን እኮ እኛ በእናንተ የተነሳ።
ውጤቱ እኮ ነው እሱ። ውሸታምም እውነትም ያለው ይሁን የሚታወቀው ውጤቱ ነው የሚወስነው አይደለ? ለእሱም ውሸትም ከሆነ እኔ ከእሱ ጋር መነጋገር ያለብኝ ማድረግ ያለብኝ ሁሉ ለማድረግ ውጤቱ ማየት እፈልጋለሁ። ወደ አንተም ወደ ቤት ለመመለስ ውጤቱ ማየት እፈልጋለሁ።
እና ታዲያ እንደዛ ከሆነ ከእሷ ጋር መከራከር ለምን አስፈለገ ታዲያ? እኔ ነኝ አይደል አግኛት ያልኩሽ የነበረው።
የሄደችበት መንገድ ትክክል ስላልሆነ።
ቆይ እኔ ማለት ውጤቱን አብርሃም ጋር አብረሽ ሆነሽ መጠበቅ እኮ ትችያለሽ። ውስጥሽ እኮ ያውቀዋል። በቃ ሩታ ለምን ነገሩን ማቅለል አትሞክሪም? ነገሩን ለምን አታረግቢውም? አሁን በጣም እኔ ማላቅሽ ሩታ እየሆንሽ ነው። በጣም አዲስ ሩታ እየሆንሽ ነው። አይ ነው እኔ ዶክተሮችም ሲያወሩ ሰምቻለሁ፣ አንዳንድ ሰዎችንም አይቻለሁ። የመጀመሪያ እርግዝና ሲሆን ያነጫንጫል፣ ሆርሞን መለዋወጥ አለ፣ ብዙ ነገር አለ። በቃ ነፍስ ነው በሆድሽ ያሽው ምናምን ነገር። በዚህ ላይ እንደዚህ አይነት አታካራ ውስጥ ብጥብጥ ውስጥ መግባቱ ምናምን እነዚህ ነገር ተደራርበው አይደለም ሰው እርግዝና ውስጥ ሆኖ ሰው ሲርበው እንኳን የሰው ወሬ መስማት አይወድም። ያነጫንጨዋል እኮ የምር ሆዳችሁ ባዶ ሲሆን እኮ ነገር ማውራት ራሳችሁ ነው፣ ከሰው ጋር ራሱ መጨቃጨቃችሁ አይደለም እርጉዝ ሆና ማለት ነው። ስለዚህ እሷ ምንም እየታወቃት አይደለም። በቃ እየሆነች ያለችው የድሮዋ ሩታ እንደሌለች እየታወቃት አይደለም። ምክንያቱም በዚህ ሰዓት ላይ focus እና focus ማድረግ ያለባት እርግዝናዋ ላይ መሆን ሲገባት እሷ የለማይወሩ ወሬዎች ቦታ በመስጠት የማይሆን የአይምሮ ጭንቀት ውስጥ እንድትገባ እያደረጋት ነው። ምንም መረጋጋት አልቻለችም። በጣም ነው የምትጮኸው ምናምን ነገር። ሩታ ኧረ ራስሽን ተመልከቺ፣ ተይ ራስሽን ተመልከቺ። ትክክል አይደለም እያደረግሽ ያለሽው ሁኔታሽ ትክክል አይደለም፣ mood ሽ አሪፍ አይደለም።
ምን አስጠየቀሽ?
እንዴ? እኔ ማወቅ እኮ እፈልጋለሁ።
ምንም ማወቅ አያስፈልግም።
እንዴ እኔ ሲጀመር እሷን treat ላደርግ የሄድኩበት መንገድ ተገቢ እንዳልሆነ እንዳስብ ነው ያደረገችኝ። ገባ? ማንም እኮ ያናገራት የለም በስነ ስርዓት። እኔ በስነ ስርዓት ስላናገርኳት እንደዚህ አይነት act እኔ ላይ
አዎ ሩታ በቃ ተሸውደሻል። ያንን ማድረግሽ ያ መልካምነትሽ እኮ ነው። በቃ አንድ ሴት ባልሽ ህይወቴን አበላሽቶብኛል ከ3 ዓመት በፊት ከሱ ልጅ ወልጃለሁ ወይም ብላሽ ስትመጣ treat ማድረግ ባለብሽ ሁኔታ አድርገሻል። በቃ ያ መልካምነትሽን እኮ ነው የሚያሳየው። ያ ሰብአዊነትንና ሰዋዊነትሽን እኮ ነው የሚያሳየው። ይሄ እኮ የሚያናድ ነገር አይደለም። ተሸውደሽ እኮ አይደለም። ተሸውደሽ መስለሽ ከሆነ no፣ ተሸውደሽ አይደለም። የተሸወዱት እነዛ ሰዎች ነው። አንቺማ ማንነትሽ ነው ለሰው ማዘን ማንነትሽ ስለሆነ ነው ያዘንሽው እንጂ ተሸውዶ እኮ ለሰው የሚያዝን የለም። ለሰው ማዘን ስለምትችሉ ነው የምታዝኑት እኮ።
ሳይርበው ርቦኛል ብሎ አንድ ሰው ቢጠይቃችሁ እኮ ራብ ምን ያህል ከባድ እንደሆነ ስለምታውቁ ይሄ ሰውዬ ተቸግሯል ብላችሁ ስላሰባችሁ እኮ ነው የሰጣችሁት እንጂ ተሸውዳችሁ አይደለም። ስንት ሰው እኮ ጠይቀው መጥተው እኮ ነው እናንተ ጋር ሲጠይቁ የምትሰጧቸው። ስንት ሰው እኮ አልሰጧቸውም ለነዛ ለተቸገሩ ሰዎች። ስለዚህ ማዘን ማንነታችሁ ስለሆነ ነው ለሰው ልጅ የምታዝኑ፣ የምትቆጩበት ነገር አይደለም። እንደ መጽሐፍ ቅዱሳችን እንኳን ለሚለምናችሁ ስጡ ነው ያለው። እንዴት ይለምኗችሁ በምን ይሁኑ no የእናንተ ጉዳይ አይደለም።
አሁንም ቢሆን እሱ ቢያናግራትም ለኔ ግን ተገቢው መልስ እስካላገኘው ድረስ ይሄንን ነገር አለ በቃ አልተወውም። መሄድ ባለብኝ ልክ እሄዳለሁ። ሁሉንም ነገር ሳላጣራ ቁጭ አልልም። እንደውም እኔ ሁሉም ነገር ረገብ ብዬ ነበር አይደለ? እንደውም ከነካኩኝ ይብስብኛል እንጂ አልተዋቸውም። ነገሮችን በደንብ እንዲበስና በደንብ እንዲሄድ እንዳየው በደንብ ነገሮች ላይ focus አድርጌ እንዳስበው ነው ያደረገችኝ።
መተው ነገሬን ከተተው ይላል ያገሬ ሰው። በቃ ተይ፣ በቃ ለእግዚአብሔር ሰተሽ ተይ ሁሉም ነገር። የዘሩትን ክፋት የዘሩትን ተንኮል ራሳቸው ያጭዱታል። ተይው በቃ። አሁን አንቺ የራስሽን ህይወት አስተካክዪ። ጭራሽ ሄደሽ የተፈጠረውን ነገር ለመበቀል ለምን ዋሹ ምናምን የሚል ሰጣ ገባ የማይሆን ነገር ውስጥ ይከትሻል። በቃ አሁን አንቺ ራስሽ ላይ focus አድርጊ። ሩታ አንቺ እኮ ራስሽን መንከባከብ የሚጠበቅብሽ ለራስሽ ጊዜ የምትሰጭበት ሰዓት ነው ያለሽው። ተይ ሩታ በቃ እንዴ። መጽሐፍ ቅዱሳችን እኮ ጠላትህ ቢራብ አብላው ቢጠማ ጠጣው፣ ይሄን በማድረግ በላዩ ላይ የእሳት ፍም ትከምራለህ ይለናል መጽሐፍ ቅዱሳችን። አስቢ፣ ትልቁ ጣፋጭ በቀል ምንድን ነው? ለጠላታችን መልካም ማድረግ። አየሽ፣ እኛ ከምንበቀለው በላይ ለእግዚአብሔር አሳልፈን መስጠት፣ በቀል የእግዚአብሔር ነው ይላላ። ስለዚህ ሩታዬ በቃ እርሺ ሁሉን ነገር፣ እርሺ ሁሉን ነገር እናቴ። በቃ አብረሻቸው መቆምሽ እዛ ጋር ምናምን ነገር ለነሱ ምናምን አሽቃበጥሽ ምናምን ነገር ነክቶሽ ደብሮሽ እንደሆነ እናውቃለን። በቃ ሰው ምን ይለኛል፣ ይሄ ሁሉ ጊዜ ከነዛ ሰዎች ጋር አብሬ በውሸት ሀሳብ ባሌን ስከስ ምናምን የሚሉ ነገሮች አሁን ላይ ከንክኖሽ እንደሆነ አይኖ በቃ ተይው። አሁን ማንም ምንም አንልሽም። ብቻ አንቺ ወደ ትዳርሽ ተመለሽ። በቃ አንቺ ብቻ ከአብርሃም ጋር ሰላም ሁኚልኝ። ካላስ ሌላው አከተመ።